በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። በቅድሚያ እንኳን ለታላቁ ዐቢይ ጾም በሰላም አደረሳችሁ አደረሰን። እንደተለመደው ዛሬ አጫጭር መረጃዎችን ነው ይዤላችሁ የመጣሁት። የመጀመሪያው መረጃ የሚሆነው በብፁዕ ቅዱስ አቡነ መርቆሪዎስ አሁን ያሉበት የጤና ሁኔታና ምን እየተካሄደ ነው የሚለውን በእሳቸው ዙሪያ አጭር መረጃ እሰጣችኋለሁ። ሁለተኛው ስለ ሞዓ ተዋሕዶ በፊርማው መራዘም ጉዳይም እሱ ላይ የምሰጣችሁ መረጃ ይኖራል። ሶስተኛው ብፁዕ አቡነ ሄኖክ በተለይ ጾሙን አስመልክተው ለሕዝበ ምዕመኑ ያስተላለፉት መልእክት አለ። እሱንም እንዲሁ ባጭሩ ምነግራችሁ ይኖረኛል። ወደ አራተኛው አጀንዳችን ስናልፍ ደግሞ ብፁዕ አባታችን ባለፈው ነግሬያችኋለሁኝ። በተለይ በሰሜን ሸዋ ገጠራማ ቦታ እየተንቀሳቀሱ እንደሆነ አሁን አጠቃላይ ጉዟቸውን ጨርሰው ተመልሰዋል ወደ መንበረ ፕትርክናቸው። ይህም እጅግ ደስ የሚል ነው። እዚህ ላይም የተወሰነ ነገር እላችኋለሁ። ከዛ በመቀጠል በተለይ ጾም መግቢያነን ለነዳያንና በተለይ በመቄዶንያና ሌላ ቦታዎች ላይ ተገኝተው ለሕዝበ ክርስቲያኑ ምግብ የመገቡ በጎ ደግ አድራጊ ሰዎች አሉ። በእነዚህ ሰዎች ጳጳሳት ሳይቀሩ ተገኝተው አመስግነዋቸዋል። እነሱንም ብዙም ባይሆን እንኳ at least ሁለቶችን ቢያንስ ሁለቶችን አቀርብላችሁና ስለ ሁለቶቹ ብቻ ነግሬያችሁ አልፋለሁ። ዛሬም ለቤተ ክርስቲያን ትልቅ ስራ የሚሰሩ ሰዎች እንዳሉ ይህንም በአካል አይተናል። አዲስ አበባ ላይም አይተናል። ደብረ ብርሃንም አካባቢ አንድ ሰው ብቻውን ከ100,000 ብር በላይ አውጥቶ ነዳያንን በተለይ ተፈናቅለው ያሉ ነዳያንን ሲመግቡ አይተናል። ይሄ እግዚአብሔር ይመስገን እጅግ ደስ ይላል። በእንዲህ አይነት ሰዓት ምንም የሚበላ የሚጠጣ በጠፋበት ሰዓት በተለይ ለተፈናቀለ ሰው ትንሽዬ ነገር ዋጋ አለውና ይሄን መረጃም በአጭሩ ምሰጣችሁ ይሆናል። ወደ ሌላው መረጃ ደግሞ ሳልፍ ኦርቶዶክስ ቤተ ክርስቲያን እንግዲህ ያው በየቦታው ያለችው እጅግ ፈተና ላይ ነው ያሉት እና ብዙ መልእክታት እየተላለፉ ነው። እንግዲህ የህንድ ኦርቶዶክስ ቤተ ክርስቲያን ፓትርያርክ መልእክት አስተላልፈዋል። በተለይ በዩክሬንና በሩሲያው ጦርነት እንዲሁም የራሷ የዩክሬን ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክም በጦርነቱ ጉዳይ መልእክት አስተላልፈዋል። ይህን በአጭሩ አቀርብላችሁና በመጨረሻም ስለ ጾሙ አጭር ነገር እላችኋለሁ። አሁን ያለንበት ሳምንት ዘወረደ ይባላል እና ምን ማለት ነው ዘወረደ? እስከ ስንት ሰዓት ነው የምንጾመው የሚለውን ነገር ባጭር እናያለን። እንግዲህ እንደ እግዚአብሔር ፈቃድ መረጃውን ብዙ አላረዝመውም፣ አጭር አጭሩ መረጃ እየሰጠኋችሁ አልፋለሁ። አሁን ወደ ዋናው ወይም ወደ መጀመሪያው አብረን እንለፍ። እንግዲህ ቅዱስ አባታችን ታመው ሆስፒታል ላይ ነው ያሉትኝ። ምዕመናን ሕዝበ ክርስቲያኑ በሙሉ ስለሳቸው እየጸለየ ነው። እግዚአብሔር አምላክ በሰላም ተሽሏቸው ሆስፒታል እንዲወጡ ሁሉም ጸሎት ላይ ነው ያለው። ሁሉም ሰው የየራሱ ምኞት እያደረገ ነው። በርካታ ባለስልጣናትና ሌሎች ሃይማኖት ተቋማት ሳይቀሩ እየመጡ እየጎበኟቸው ነው ያሉት። ይህም ባጭር ባጭሩ የምናየው ይሆናል። በተለይ ለአባታችን ተሎ እንዲሻላቸው ከተመኙት መካከል የአንድን የዲያቆን ጴጥሮስ አሸናፊን አጭር ጽሑፍ አንብቤላችሁ ልለፍ። ፈቀደ እግዚኦ ያግዞ ለመርቆሪዎስ ሕዙነ ወትክዞ ልቡ ያግብኦ ኀበ ዘትካት መንበሩ ይላል። ጌታ ልቡ ያዘነና የተከዘ መርቆሪዎስን ወደ ቀደመ መንበሩ ይመልሰው ዘንድ ወደደ። ዓለምን በዝምታቸው ያስደመሙትንና የዘመናችንን ጻድቅ የሆኑትን ቅዱስ አባታችንን አቡነ መርቆሪዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያን በምሕረቱ ይጎብኝልን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ይትባረክ እግዚአብሔር አምላከ መርቆሪዎስ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ይላል ጴጥሮስ አሸናፊ ባጋራት አጭር መልእክቱ። እግዚአብሔር ይመስገን እውነቱን ነው። እሱም እንዳለው ቅዱስነታቸው በሰላም ተመልሰው በመንበረ ፕትርክናቸው ደግመን እንድናያቸው የሁላችንም ምኞት ነው። ስለዚህ የዲያቆን ጴጥሮስ አሸናፊ መልእክት ይህን ካልኳችሁ አሁን ስለሳቸው ምንድን ነው እየሆነ ያለው ካላችሁኝ፣ አሁንም በሆስፒታል ነው ያሉት። በርካታ ሰዎች ግን እየሄዱ እየጎበኟቸው ነው ያሉትኝ። እሳቸውነን ከጠቅላይ ሚኒስተሩ ጀምሮ የተለያዩ አካላት ሄደው አሁን እየጎበኟቸው ነው ያሉት። ስለዚህ ባጭር ባጭሩ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመና የአሁኗ ፕሬዝዳንት ፌዴራል ፕሬዝዳንት ክብርት ሳህለወርቅ ዘውዴም ሄደው ጎብኝተዋቸዋል። በተለይ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመና እንዲሁ የአሁኗ ፕሬዝዳንት ክብርት ሳህለወርቅ ዘውዴም እንዲሁም ሌሎች የከፍተኛ የመንግስት አመራሮች ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ሕክምናቸው እየተከታተሉ በሚገኙበት ሀሌሉያ አጠቃላይ ሆስፒታል ነው ተኝተው ያሉት፣ ሄደው ጎብኝተዋቸዋል። በተጨማሪም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመርም ኢድሪስና ሊቀ ትጉሃን ቀሲስ ታጋይ ታደለም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሕክምናቸውን እየተከታተሉ በሚገኙበት ሀሌሉያ አጠቃላይ ሆስፒታል ተገኝተው ነው ብፁዕነታቸውን የጎበኟቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ የካቲት 12 ቀን 2014 ዓ.ም ባጋጠማቸው ሕመም ምክንያት ነው ለሕክምና ክትትል ወደ ሀሌሉያ አጠቃላይ ሆስፒታል ማምራታቸው የታወሰው። ቅዱስነታቸው አሁን ላይ በሀሌሉያ ሆስፒታል ወደ ጽኑ ሕሙማን ክፍል እንዳልሄዱና በመደበኛ ክፍል ሕክምናቸውን እየተከታተሉ እንደሚገኙ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲቪ ፌስቡክ ገጽ ላይ ያገኘነው መረጃ የሚያሳየው። ተመሳሳይም ጠቅላይ ሚኒስትር ዶክተር አብይ አህመድም ወደዛ አምርተዋል። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድም ሄደው በአካል በፊትም እዚህ እሳቸውንን ከአሜሪካም ሲያመጧቸው በተለይ ቃል ገብተው ነው ይዟቸው እና ጠቅላይ ሚኒስትር ዶክተር አብይ አህመድም ብፁዕ ቅዱስ አቡነ መርቆሪዎስን በሆስፒታል ተገኝተው ነው የጎበኟቸው። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በህመም ምክንያት ለከፍተኛ ክትትል ነው በሕክምና መስጫ ተቋም ክትትል እየተደረገላቸው የሚገኘው። ሆኖም ባለፈው ጠቅላይ ሚኒስትሩ ሌሎችም የመንግስት አካላትና እንዲሁም የተለያየ የእምነት ተቋማት የኢትዮጵያ ሃይማኖት ጉባኤም ሄደው ጎብኝተዋቸዋል። ለእሳቸውም ጥሩ ነገር ተመኝተዋል። ምሕረቱን ይላክላቸው ብለው ተመኝተዋል። እንግዲህ እግዚአብሔር ይመስገን ቅዱስነታቸውም ተብሎ ተሽሏቸው ወጠው እግዚአብሔር አምላክ ጥሩ ነገር እንደሚያሳየን ተስፋ እናደርጋለን። ወደ ሁለተኛው መረጃ ሳልፍ ወደ ሞዓ ተዋሕዶ መረጃ ነው የምንሄደው። ሞዓ ተዋሕዶ አጭር ጽሑፍ ጽፈዋል። እንዲህ ይላል። ጤና ይስጥልን እንኳን ለዐቢይ ጾም አደረሳችሁ ብለው የሞዓ ተዋሕዶ ግብረ ኃይል ከየካቲት 12 እስከ የካቲት 20 2014 ድረስ ባቀረባቸው 7 ጥያቄዎች ላይ የድጋፍ ፊርማ ሲያሰባስብ መቆየቱ ይታወቃል። በወረቀት እጅግ በርካታ ፊርማዎች እየተሰበሰቡ መሆኑን የአካባቢው ከሚደርሱ መረጃዎች የሚያስረዱ ሲሆን ኦንላይን ላይ ለመፈረም እየተቸገሩ በመሆኑ ተጨማሪ ቀናት እንዲራዘምም አንዳንድ ወገኖቻችን በመጠየቃቸው ምክንያት ለተጨማሪ አንድ ሳምንት እስከ እሁድ የካቲት 27 ቀን 2014 እስከ ሌሊቱ 6 ሰዓት ድረስ እንዲራዘም ተወስኗል። ስለዚህ ባሉት ጥቂት ቀናት ውስጥ የድጋፍ ፊርማውን ዘመቻ ላልሰሙ ወገኖቻችን እንዲቀላቀሉና በማድረግ እንዲሁም እንዲፈርሙ በማድረግ ሰብአዊ ኃላፊነታቸውን ይወጡ ዘንድ ጥሪያችንን እናስተላልፋለን። ሞዓ ተዋሕዶ ግብረ ኃይል የካቲት 21 2014 ዓ.ም ብለው ጽፈዋል። እንግዲህ እንድንተባበራቸው ነው የጻፉት። ሞዓ ተዋሕዶች ባካችሁ አዳርሱልን፣ ላልፈረሙት አስፈርሙልን። በወረቀት መፈረም ይችሉ በወረቀት፣ በወረቀት ያልቻሉ ደግሞ በኦንላይን እንዲፈርሙ ነው። እንግዲህ እኛም በቻለው መጠን በኦንላይን እንዴት እንደመፈርሙ ቴሌግራም ላይ ባለፈው ማስቀምጠላችኋል። አሁንም እዛው ላይ እናስቀምጣላችኋለን። Link ኡን እየገባችሁ መፈረም ትችላላችሁ። Gmail ክፈቱ ብለናችኋል። እንግዲህ አንዳንድ እምቢ የሚላችሁ እህቶች ወንድሞች ካላችሁ ምንም ልናደርግ አንችልም። ምናልባት አስተያየት የምትሰጡ ሰዎች አላችሁ። አንዳንዶቹ እንዴት ተሰማዕትነት ጋር ታያይዙታላችሁ? እንዴት እኛ እኮ ስላልቻልን ነው። እኛ አሁን ያልቻሉትን አይደለም እዚህ ላይ የተባለው እምቢኝ ያላችሁንን ወይም አልሰራላችሁ ያለውን አይደለም። ነገር ግን ሊሰራ እየሰራላቸው መፈረም እየቻሉ እየፈሩ ብፈርምሳ እንዲህ በሆንሳ ብለው ለሚፈሩት ነው ይሄ ነገር የተባለው። ብዙዎች ደግሞ ስማቸውንም ቀይረው የሚፈርሙ አሉ። ስማቸውን ቀይረው ወይ ሌላ ነገር አድርገው፣ ግን ይሄ የማተብ ጉዳይ ነው፣ የመስቀል ጉዳይ ነው፣ የቤተ ክርስቲያን ጉዳይ ነውና እውነተኛውን ስማችንን ጽፈን ነው መፈረም ያለብን ነው። ይሄ ነው እነሱ የሚያነሱት እንጂ ሌላ ነገር አይደለም። ወደ ቀጣዩ ሳልፍ በዚህ የጾም ወቅት በቅድስት ቤተ ክርስቲያናችንና በምዕመናን ላይ ስለሚደርሰው ጥፋትና መከራ፣ ስለ ሀገራችን ኢትዮጵያ ብሎም ስለ ዓለም ሁሉ ሰላም ወደ እግዚአብሔር መለመን እንደሚገባ ነው ብፁዕ አቡነ ሄኖክ ሊቀ ጳጳስ ያሳሰቡት። አባታችን እንዲህ ብለዋል። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ ዐቢይ ጾምን አስመልክቶ መልእክት አስተላልፈዋል። ብፁዕነታቸው ባስተላለፉት መልእክትም ይህ ወርሃ ጾም ስለ ፍቅር፣ አንድነት፣ ወንድማዊ መተሳሰብና በጋራ ስለ መቆም የምንማጸንበት፣ በተለየ መልኩም በጎ ተግባርና ክርስቲያናዊ ፍቅርን የምናበዛበት፣ በፍጹም ጸሎትና ምጽዋት የምንጸናበት ወቅት ሊሆን እንደሚገባ ነው ለመላው ኦርቶዶክሳውያን ያሳሰቡት። ይህ ወቅት ከክፋትና ከተንኮል፣ ከርካሽ ጥቅም ፈላጊነትና ከበደል፣ ከቂም በቀልና ኃጢአት ሁሉ ርቀን ወደ እግዚአብሔር አምላካችን የምንቀርብበት ነው። እርሱም ወደ እኛ የሚቀርብበት ሰውነታችንን ከአፋዊ እድፍ አጽድተን አንጽተን ነፍሳችንን ከበደልና ከኃጢአት በማጥራትም በጾም፣ በጸሎት፣ በሐዘን ፍጹም ክርስቲያናዊ በሆነ ስነ ስርዓት ወደ አምላካችን የምንቀርብበት የሕይወታችን ቀጥተኛ ፍኖት ወሳኝ ሂደት የሚሰመርበት ወቅት ነው ያሉት ብፁዕ አቡነ ሄኖክ ሊቀ ጳጳስ በአሁኑ ወቅት በሀገራችን ኢትዮጵያ ብሎም በዓለም ላይ ሁሉ የሚታየው ጦርነት፣ አለመግባባት፣ ረሃብ፣ እርዛትና ወረርሽኝ በእኛው በአዳም ልጆች በደል የጠራናቸውና አብረውን እንዲሆኑ ያደረግናቸው የሰው ልጅ መጥፊያ ተግባራት ሆነው በኃጢአታችን እግዚአብሔር አምላካችን ከእግዚአብሔር አምላካችን በመራቃችን ያመጣናቸው ቅጣቶች ናቸው ብለዋል ብፁዕነታቸው። ወደ እኔ ተመለሱ እኔም ወደ እናንተ መለሳለሁ እንዳለው የሰራዊት ጌታ እግዚአብሔር ትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ በፍጹም ልባችን ወደ እግዚአብሔር አምላካችን ልንመለስና ከክፉ ስራችንና ከክፉ መንገዳችን ተመልሰን በጾም በጸሎትና በዋይታ ወደ እርሱ ልንቀርብበት የሚገባው ወሳኝ ወቅት ይኸው ነው በማለት ነው የገለጹት ብፁዕነታቸው። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ራእይ 13:7 እንዲል በነገድና በቋንቋ በሕዝብም ሁሉ ላይ አለመግባባትንና ጥላቻን በመዝራት ክፉ አውሬው እያደረሰብን ያለውን መከራ ቀላል የማይባል ነው ያሉት ብፁዕነታቸው። ነገር ግን ይህ የአውሬው አሰራርና ሂደት አስቀድሞ እንዳየነው በርካቶች ጠፍተውና ቤተ ክርስቲያንና ቅዱሳን የተባሉ ምዕመናን ላይም አያሌ መከራ ከተደራረበ በኋላም ቢሆን በአምላካችን ቸርነትም ክርስቲያኖች ከዚህ የአውሬው ልጆች ግብር ነፃ እንደሚወጡ አውሬውም ሆነ የግብር ልጆቹ ግን መጨረሻቸው ጥፋት እንደሚሆንም አንጠራጠርም ብለዋል። ብፁዕነታቸው ለመላው ኦርቶዶክሳውያን እንኳን ለ2014 ዓ.ም የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾም በሰላም አደረሰን በማለትም እንኳን አደረሳቸው መልእክቱን ያስተላለፉ ሲሆን ጾሙ የምህረት፣ የይቅርታ፣ የኢትዮጵያ አንድነትና የኃጢአታችን ስርየት የምናገኝበት ይሁን በማለት ነው መልካም ምኞታቸውን እንግዲህ ያስተላለፉት። እግዚአብሔር ይመስገን፣ ቃለ ሕይወት ያሰማልን፣ ቡራኪያቸው ይድረሰን አባታችን። እኛም ደግሞ እንደተባልነው እሳቸው እንዳሉና ጾሙን ጹመን ለመጠቀም እግዚአብሔር ይርዳን። ሌላው ደግሞ ማየት የምንፈልገው መረጃ ብፁዕ አቡነ ቀለሜንጦስ እንግዲህ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። በሀገረ ስብከታቸው በተለያዩ ወረዳዎች ያደረጉትን ሐዋርያዊ ጉዞ አጠናቀው ወደ መንበረ ጵጵስናቸው ተመልሰዋል። እንግዲህ ጾሙ ሲገባ በሱባኤ ወቅት ተሰብስቦ እንግዲህ ጸሎት የሚደረግበት ወቅት ነው። እሳቸውም ሱባኤ መግባቱ በፊት ሁሉን ነገር አዳርሰው ተመልሰዋል። እግዚአብሔር ይመስገን። እሳቸውም በረከታቸው ቡራኪያቸው ይድረሰን። ብፁዕ አቡነ ቀሌምንጦስ እንግዲህ የሰሜን ሸዋ ሀገረ ስብከት ጳጳስ በሀገረ ስብከታቸው በተለያዩ ወረዳዎች ያደረጉትን ሐዋርያዊ ጉዞ አጠናቀው ወደ መንበረ ጵጵስናቸው እንግዲህ በሰላም ተመልሰዋል። ብፁዕነታቸው በመንዝማማ ምድር ወረዳ ባደረጉት ሐዋርያዊ ጉዞ ለካህናት ስልጠና ሰጥተዋል። ለ900 የአብነት ደቀ መዛሙርትም የዲቁናና ለ66 ዲያቆናት የቅስና ስልጣነ ክህነት ሰጥተዋል። የመንበረ ጵጵስና ግንባታም የመሰረት ድንጋይ አኑረው ልዩ ልዩ አብያተ ክርስቲያናትንም ጎብኝተዋል። በመንዝጌራ ምድር ወረዳም ባደረጉት ሐዋርያዊ ጉዞ መሀል ሜዳ ከተማን ተዘዋውረው ባርከዋል። በመሀል ሜዳ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ደማቅ አቀባበል ላደረገላቸው ሕዝበ ክርስቲያንም ቃለ በረከት አስተላልፈዋል። እንዲሁም በዚሁ ቤተክርስቲያንን ለ970 አብነት ደቀ መዛሙርት የዲቁናና ለ55 ዲያቆናትም የቅስና 2 የቁምስና ክህነት የሰጡ ሲሆን ለፀሐይ ስና መንበረ ፀሐይ ቅድስት ማርያም አዲስ ህንፃ ቤተ ክርስቲያን ግንባታም የመሰረት ድንጋይ ጥለዋል። በተመሳሳይ በመንዝቀያ ገብርኤልም የወረዳ ዘመሮ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያንም ተገኝተው ምዕመናኑም ባርከው ቃለ በረከትም ያስተላለፉ ሲሆን ታሪካዊቷና ጥንታዊቷን ባለፈው እንደነገርናችሁ የቆላቆ ድንጋይ ለበስ ሳሊተ ምሕረት ቅድስት ማርያም ተፈጥሯዊ ዋሻ ቤተክርስቲያንም ጎብኝተው ሐዋርያዊ ጉዟቸውን አጠናቀው በሰላም ወደ መንበረ ጵጵስናቸው መልሰዋል ነው። እንግዲህ እግዚአብሔር ይመስገን ይሄ ትልቅ ነገር ነው። በጣም ደስ ይላል። በድጋሜ እሳቸው ቡራኬ ድረሰን። ወደ ሌላው መልእክታችን ስናልፍ በተለይ የዚህ የጾም መግቢያን አስመልክቶ እንግዲህ በርካታ በጎ አድራጊ ምዕመናን በችግር ላይ ላሉት ወንድሞቻችን ድጋፍ አድርገዋል። ይሄ ነገር ሲገደፍም መደገም አለበት። ግን ለአብነት እንዲሆን የሁለት ሰዎችን ብቻ ጠቅሼላችሁ አልፋለሁ። የመጀመሪያው አርቲስት አብርሃም ወልዴና ባለቤቱ ወይዘሮ ማክዳ ኃይሌ ሚካኤል የመልስ ስርዓታቸውን ነው። እንግዲህ የመልስ ስነ ስርዓታቸውን እኛ ይቅርብን ብለው በተለይ በዕለተ ቅበላ በመቄዶንያ ከአቅመ ደካማዎችና አረጋውያን ጋር በመሆን በጋራ አክብረዋል። እግዚአብሔር ይመስገን በጣም ነው ደስ የሚለው። በተለይ አርቲስት አብርሃም ወልዴ ማለት ለቤተ ክርስቲያን ትልቅ ባለውለታዋ ነው። የዛኔ ኮረና መጣ ተብሎ ሰው ሁሉ ጭንቅ በነበረበት ወቅት ቤተ ክርስቲያን ሁሉ ሲዘጋ በቀጥታ ቅዳሴውና የቤተ ክርስቲያንን ስርዓት በራሱ ቴሌቪዥን በነፃ ያለምንም ክፍያ ሲያስተላልፍ የነበረ ብዙ ለተጨነቁ ምዕመናን አይዟችሁ ተቤታችሁ ናችሁ፣ ቃለ እግዚአብሔር ጋር አትለዩም፣ ቅዳሴውንም መሐሌቱንም ሁሉን ማስተላልፍላችኋለሁ ብሎ በነፃ። የሚገርማችሁ የቴሌቪዥን አየር ቀላል አይደለም። ለአንድ ሰዓት የሚከፈለው በጣም ውድ ነው። እሱ ግን በነፃ ነበር ሲያስተላልፍ የነበረው። ይሄ ለቤተ ክርስቲያን ትልቅ ነገር አድርጓል። ለዛም ነው አሁን ባደረገው ፕሮግራም በተለይ መቄዶንያ ላይ ሲያደርግ እንግዲህ ጳጳሳት ሳይቀሩ ሂደዋል። ጳጳሳት ሂደው ተገኝተዋል። በርካታ የቤተ ክርስቲያን ምዕመናን ካህናት ሂደው ተገኝተዋል። ካህናት ሁሉ ሂደው ዝማሬ ወረብም አቅርበዋል። እንግዲህ ያቀረቡት ለሱ ሳይሆን እዛ ላሉት ምዕመናንም በዚሁ አጋጣሚ ለምዕመናኑም በርካታ ምዕመናን አሉ ቤተክርስቲያን መሄድ የማይችሉ፣ መሄድ እየፈለጉ በድካም በተለያየ በአካል ጉዳት በተለያየ ችግር ምክንያት መቄዶንያ ላይ ያሉ ነገር ግን ቤተክርስቲያን መሄድ የሚናፍቃቸው እነዚህን ሰዎችም እዛ ሄዶ አባቶቻችን ባርከዋቸዋል። መዝሙርም አቅርበው ወረብም አቅርበው አስደስተዋቸዋል ነው። ስለዚህ እንግዲህ አርቲስት አብርሃም ወልዴና ባለቤቱን እግዚአብሔር ትዳራቸውን የሚባርክ ነው የምንለው። በጣም ጥሩ ነገር ነው የሰሩትኝ። አንደኛው የነሱ ነው። እንግዲህ ቅበላ ማለት ትርጉሙን ባለፈው የነገርኳችሁ ይመስለኛል። የጾም ዋዜማ ጾም ከመግባቱ በፊት ቀደም ብሎ ያለው ቀን ወይም ሰሞን ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት መሰረትም ሰንበታት፣ አጽዋማትና በዓላት በዋዜማው በጸሎት ወይም በምህላ፣ በመዝሙር፣ በትምህርት ወዘተ ልዩ ልዩ አቀባበል ይደረግላቸዋል። ቅበላ በተለይ የነነዌ ጾም እንዳለቀ ዐቢይ ጾም ወይም ጾመ ሁዳዴ መስከረም 1 ቀን በታወጀው መሰረት ቀናት ሲቃረቡ በተለይ መናንያን ካህናትና ምዕመናን ጾሙን ለመቀበል የተለያዩ ዝግጅቶችን ያደርጋሉ። ጾሙ አባ ዲዮስቆሮስ ስለ ዐቢይ ጾም ታላቅነት ከመ እንተ ብእሲ ለጾሙ በውስተ ገዳም ኀደረ እምኀበ ዲያብሎስ ተመከረ ብለውታል። በተለይ በኃይለ መለኮቱ መኳንንተ ጽልመተ ሰዓረ እንደ ሰው ሆኖ ለመጾም 40 መዓልት ወ40 ሌሊት በገዳመ ቆሮንጦስ ኖረ። ከዲያብሎስ ዘንድ በሦስት አርዕስት ታጠው ተፈተነ። ድል ይነሳልን ዘንድም ይላል 5500 ዘመን ሰልጥነው የኖሩትንና የጨለማ ገዢ የሆኑትን ሰራዊተ ዲያብሎስን በጌትነቱ ሻረልን ይላል። እንዳለው ጌታችን ኢየሱስ ክርስቶስም አብነት አድርገን በመጾም በዚህ ዓለም ስንኖር ጥንተ ጠላት ዲያብሎስን ድል ለማድረግ በጾም በረከትን ጸጋና መንፈሳዊ ኃይል ለማግኘት እንድንበቃ የምናደርገው ዝግጅት ነው። እንግዲህ በተለይ በቅበላ ሰሞን አባቶቻችን በየገዳማቱና አድባራቱ ለቤተ እግዚአብሔር መገልገያ የሚሆን ንዋያትንና መባን ያዘጋጃሉ። በተለይ ስምንቱን የዐቢይ ጾም የሱባኤ ሳምንታት የሚያሳልፉበትን ቦታ ይመርጣሉ። ብዙ አባቶቻችን ለጸሎት የሚያግዟቸው መጽሐፍት ያዘጋጃሉ። በጾም በጸሎት በምጽዋትና በምጽዋት ለማሳለፍም እቅድ ያወጣሉ። በተለይ ጥላሉት የእንስሳትና የአሳ ስጋ የእንስሳት ውጤቶች ምግቦችን ካስፈለጋቸውም ለሕሊናቸው እረፍት ለመስጠት በመጠኑ ይመገባሉ። ሌላውንም እነዚህን ያስወግዳሉ፣ ሌላውንም በመጠኑ ይመገባሉ። ጾሙን ለማበርከትና ዋጋ ለማግኘትም የሚበሉትን ምግብም ይቀንሳሉ። ከሌላውም ከጾሙ ምግብ እንኳ ይቀንሳሉ። በከተማና በገጠር የሚገኙ ምዕመናንም ጧፍ፣ ዕጣን፣ ዘቢብ፣ አልባሳት ሲገዙ ይሰነብታሉ። አልፎ አልፎም ጾሙን በንጹህ ሕሊና ለመጀመር ከአበ ነፍሳቸው ጋርም የሚወያዩ አሉ፣ ወይም ኃጢአታቸውን ተናዘውም በቀጥታ ወደ ጾም ይገባሉ። እንግዲህ ይሄ ነው የበደሉ ምሕረትን የተጣሉትም ይቅርታን በተለይ ይጠይቃሉ። ኃጢአትን ለማመን ለመናገርም አንፍራ። በተለይ በሲራክ 3:18 እንደተነገረን ነግቶ ለኪዳን ቀኑን ለቅዳሴና በተለይ ሰርኩን ለጸሎት ማዋል ይገባናል። ጾም አቀባበል የሚደረግላት መንፈሳዊነት ባለቀቀ መልኩ በመጠኑ ሲሆን በመጾማችን ድል የምናደርግበት በመንፈስ የምናድግበት የቤተ ክርስቲያን ልጅነታችንን የምናረጋግጥበት በተለይ ቀኖናና ስርዓቷን ስለምንጠብቅም ነው። ስለዚህ ወርሃ ጾሙን ተቀብለን ጾሙን ጸልየን መጽውተን ሰግደን የነፍስ ዋጋ እንድናገኝ እግዚአብሔር ይርዳን። እንግዲህ ትልቁ ነገር ይሄ ነው። ስለዚህ ለእነዚህ ባለትዳሮች መልካም ትዳር ይሁንላቸው ብለናል። ሌላ አንድ ነገር እዚሁ መጨመር እንፈልገው አንድ አባታችን ደግሞ እንዲሁ በደብረ ብርሃን ከተማ ቀበሌ 09 ነዋሪ የሆኑ በኩረ ምዕመናን ኪዳኔ ኃይል የሚባሉ ሰውዬ 100,700 እንግዲህ 175,000 ብር በላይ ወጪ በማድረግ ነው እዛ ላሉ ተፈናቃዮች እራት ያበሉት። በተለይ እሑድ ዕለት እንግዲህ የደብረ ብርሃን ከተማ ቀበሌ 09 ነዋሪ በኩረ ምዕመናን ኪዳኔ ኃይሌ የዐቢይ ጾም መግቢያን ምክንያት በማድረግ ነው ከኦሮሚያ ክልል ተፈናቅለው ደብረ ብርሃን ከተማ ለተጠለሉ ወገኖች ከ100,000 እንዲሁም 175,000 ብር በላይ ወጪ አድርገው የራት ግብዣ ጋብዘዋቸዋል። ዘገባውን በደብረ ብርሃን ከተማ መንግስት ኮሚኒኬሽን ነው መንግስት ነው እንዳውም የዘገበው እዛ ነው ያገኘ ነው። እግዚአብሔር ይመስገን እጅግ ደስ ይላል። እነዚህን አባት እግዚአብሔር ያክብርልን ነው የምንለው። ሌላ የምንለው ነገር የለንም። እግዚአብሔር ይመስገን ይህን ያሳየን ነው። በመቀጠል እንግዲህ በርካታ የቤተ ክርስቲያን አባቶች ብዙ አይነት መልእክት እያስተላለፉ ነው።
እነዚህ ውስጥ እስኪ የህንዱ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ያስተላለፉትን መልእክት ልንገራችሁ። በተለይ አሁን ባለንበት ወቅት በሩሲያና ዩክሬን ጦርነት ምክንያት በዓለማችን እጅግ ጭንቅ ላይ ነው ያለችው። ዓለም ተወጥራ ነው ያለችው። ብዙ ጸሎት፣ ብዙ ጾም ያስፈልጋል። እኛም በዚህ የጾም ወቅት ስንጾም ለዓለማችን፣ ለሀገራችን፣ ለቤተክርስቲያናችን ሰላም እንዲሆን ነው መጸለይ ያለብን። እነዚህ የህንድ ጳጳስ እንዲያ ብፁዕ ወቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በዩክሬንና በሩሲያ መካከል ያለውን ጦርነት እንዲቆም አሳስበዋል። እንግዲህ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው ፓትርያርክ ናቸው። ስለዚህ በዩክሬንና በሩሲያ መካከል ያለው ጦርነት እንዲቆም ነው እሳቸው የተማጸኑትኝ። በተለይ ቅዱስነታቸው ከትናንት በስቲያ በኮለንቸሪ ውስጥ በተካሄደው የማላንካራ ማህበር የመክፈቻ ስነ ስርዓት ላይ ባደረጉት ንግግር ነው በዩክሬን ሰላም እንዲሰፍን ያሳሰቡትኝ። የወረራ ምልክቶች አሁንም በዓለም ላይ መቆየታቸውና በዓለም መንግስታት መካከል ያለውን የሁለትዮሽ ግንኙነት ላይ አሉታዊ ተጽዕኖ ማሳደሩ በጣም ያሳዝናል ያሉት ፓትርያርኩ በማንኛውም ጣልቃ ገብነት ምክንያት ዜጎች ከሁሉም በላይ ይሰቃያሉ ብለዋል። ስለዚህ የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ለዩክሬን ሰላም ልዩ ጸሎቶችን ያቀረቡ ሲሆን ሁሉም ወገኖች ግጭቱን በጊዜያዊ ለማስቆም ዲፕሎማሲና ውይይት እንዲመርጡ አሳስበዋል። እንግዲህ በጸሎት እኛም እናግዛለን፣ እናንተ ደግሞ ባካችሁ አቁሙት ብለው ነው እሳቸው ያሳሰቡት። በመቀጠል የምናየው የሩሲያው ፓትርያርክ ብፁዕ አቡነ ኪሪዮ በዩክሬን ውስጥ በሲቪል ዜጎች ላይ የሚደርሰውን ጉዳት ለማስወገድ የሚቻለውን ሁሉ እንዲደረግ ነው እሳቸው ደግሞ ያሳሰቡት። እንግዲህ የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ኪሪል ለሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች፣ ቀሳውስት፣ ገዳማትና ምዕመናን በሙሉ ባደረጉት ንግግር ነው በዩክሬን እየተካሄደ ባለው ግጭት በሲቪሎች ላይ ጉዳት እንዳይደርስ የተቻለው ሁሉ እንዲደረግ አሳስበዋል። የሩሲያ ቤተክርስቲያን በአደጋው ለተጎዱ ሁሉ ከልብ እንደምታዝንም ነው እሳቸው እንግዲህ የገለጹትኝ። በተጨማሪም ቤተክርስቲያን አገልጋይ ስደተኞችንና በግጭት የተጎዱ ወገኖችን በሚቻለው መንገድ ሁሉ እንዲረዱና እንዲደግፉ አሳስበዋል። ፓትርያርኩ ሁኔታው በፍጥነት ወደ ቀደመ ሰላም እንዲመለስም ነው እንግዲህ ጸሎት አቅርበዋልኝ። ሌሎች ምዕመናንም ጸሎት እንዲያቀርቡ ነው እንግዲህ የተመኙትኝ። በመቀጠል እንግዲህ ስለ ዐቢይ ጾም አጭር ነገር ልበላችሁ። ይህን ካልኳችሁ ስለ ዐቢይ ጾም እስኪ አጭር ነገር ልበላችሁና እንጨርስ። የመጀመሪያው እንግዲህ ሳምንት ዘወረደ ይባላል። የዐቢይ ጾም የመጀመሪያው ሳምንት ነው። ዘወረደ ትርጉሙ ከሰማየ ሰማያት የወረደ ማለት ነው። ከሰማየ ሰማያት የወረደውን ድንግል ማርያም የተወለደውን በጥንት ስሙ ወልድ ቃል በኋላ ስሙም ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን እንግዲህ እርደቱን ከሰማይ ሰማያት መውረዱን ለመዘከር የሚጾም ጾም ነው። ጌታችን እንግዲህ ጾመ ከማለት አስቀድሞ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያው ሳምንት እንግዲህ ዘወረደ ተብሏል። የዚህም ትልቅ ትርጉም አለው። ዘወረደ ሲባል ትርጉም አለው። እንግዲህ ዘወረደ የተባለውን በሰማይ በምድር ምሉ የሆነውን አምላክ ወረደ መጣ ብሎ መናገር ነው። ሰው ሆነ ማለትም ነው። ሰው ሆኖ መገለጡን ለማስረዳት ነው እንጂ በተለይ መውረድ መውጣት የሚባሉ ቃላት በሁሉ ምሉ ለሆነው እንግዲህ ለመለኮት አይስማማውም። እውነት ለመናገር ግን ቃላቱ ሰውኛ አነጋገርን የሚያመላክት ነው ብለን መረዳት አለብን። እንግዲህ መተርጉማን አበውም ዘወረደ ማለት ሰው የሆነ ማለት ነው ብለው ይተረጉሙታል። እና አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉ ቃላት ይስማሙታል። ሰው ከሆነ በአምላክነቱ ግን እነዚህ ቃላት አይስማሙትም። እንግዲህ ምልኡቱን ሳይለቅ በሰው አካል ተወስኖ ታይቷልና ስለዚህ ወረደ እግዚአብሔር ሰው ሆነ መገለጹን፣ አረገ ደግሞ እንግዲህ የሰውነቱን ስራ መፈጸሙን ያሳየናል። አረገ ስንልም ቀድሞ በሰማይ የለም ለማለትም አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለም ሁሉ ምሉ ነውና፣ ነገር ግን በአካለ ሥጋ ሄደ ወደ ላይ ነጠቀ አረገ ማለት ነው። ጾሙን እንግዲህ ጾሙን ሐዋርያት ስያሜውንና የምስጋናውን ስርዓትም ቅዱስ ያሬድ አዘጋጅተውልናል። ቅዱስ ያሬድ ነቢያትን በንባብ፣ ሐዋርያትን በስብከት፣ ሊቃውንትን በትርጓሜ፣ መላእክትን በዜማ ይመስላቸዋል። ቅዱስ ያሬድ የመላእክትን የምስጋና ስርዓት ወደ ምድር አምጥቷል። የነቢያትን ትንቢት የሐዋርያትን ትምህርት በሚገባ ተርጉሞ አብራርቶ አመሳጥሮ አዘጋጅቶልናል። ሐዋርያት ጾሙን ጹመው የጾም ሕግ ደንግገው ቅዱስ ያሬድም ለጾሙ ስያሜ ሰጥቶ ምስጋና ከነስርዓቱ አዘጋጅቶ አቅርቦታል። ቤተ ክርስቲያናችንም የመጀመሪያውን የዐቢይ ጾም ሳምንት ዘወረደ ስያሜ እንደ ቅዱስ ያሬድ ከሐዋርያት ተቀብላ ታስተምራለች። ይህ የመጀመሪያው ሳምንት ጾመ ሕርቃል እየተባለም ይጠራል። ሕርቃን ማለት በዚህ ኤራቅሌስ በ614 ዓመተ ምህረት የነበረ የባዛንታይን ንጉሥ ነው። ሰው ለክርስቲያኖች ባደረገው እርዳታ ምክንያት አንድ ሳምንት ጾመውለት ነበረ። ያላወቁ እንግዲህ ጾመ ሕርቃል ብለው አንድ ጊዜ ጾመው ትተውታል። ጥንቱን የቅዱሳን ሐዋርያትም መሆኑን ያወቁ ምዕመናን ግን ሁልጊዜ በየዓመቱ ይጾሙት ነበር። ዛሬም እንግዲህ ድረስ ጾመ ሕርቃን እየተባለ የሚጠራውም ለዛ ነው። እንግዲህ ሙሉ ታሪኩ በፍትሐ ነገሥት ትርጓሜ አንቀጽ 15 ላይ ይገኛል። እኔ ብዙ ወደዛ ገብቼ ማስፋት አልፈልግም። እንግዲህ ጾም እስከ ስንት ሰዓት እንጹመው የሚል ብዙ ጥያቄ ይነሳል። በአጭሩ እየጨረስኩ ነው ማለት የምፈልገው። እንግዲህ የቅድስቲቱ ቤተክርስቲያን ስርዓት እንግዲህ በልኬትና በምክንያት የታጀበ ነው። ጾምን ስንመለከት አብዛኞቻችን በተለምዶ ሰዓት ሳንጠብቅ በተለይ እስከ 3፣ እስከ 6፣ እስከ 7፣ እስከ 9፣ 11 ሰዓት እያልን እንጾማለን እንጂ በተለይ የአዋጅ አጽዋማት የተወሰነ የተገደበ ሰዓት መኖሩን አናውቅም ብዙዎቻችን። ነገር ግን ፍትሐ ነገሥታችን ሕማማት እስከ 12 ሰዓት ይጹሟቸው፣ ሌሎችን አጽዋማት ደግሞ በዓለ ልደትና ጥምቀትን ረቡዕና ዓርብ የሚውሉባቸው ካልሆነ በቀር እስከ 9 ሰዓት ይጹሙ ነው የሚለው በፍትሐ ነገሥት። እንግዲህ ፍትሐ ነገሥት አንቀጽ 15 ቁጥር 565 566 ስለ ጾም ይደነግጋል። እንግዲህ አጽዋማትን ዝርዝር ካስቀመጥም በኋላ በዚሁ አንቀጽ ቁጥር 572 ላይ ደግሞ በእነዚህ በታዘዙ ጾሞች ከቀኑ እስከ 9 ሰዓት ድረስ ይጹሙ፣ ከዚህ አብልጦ የጾመ ግን ዋጋው ይበዛለታል ነው የሚለው። ከጥሉላት ምግቦች መታቀብ ካልሆነ በቀር እሁድና ቅዳሜ ግን አይጾምም ብሎ ማውጆታል። እንግዲህ አብይ ጾም ሁዳዴ፣ አብይ ጾም ሁዳዴ፣ ጾመ አርብ ግን ይለያልኝ። እንግዲህ ጾመ አርብ ይለያል። በተለይ በአብይ ጾም መጀመሪያ ሱባኤ ወይም ፀሐይ እስኪገባ ይጹሙ፣ ሌሎችን ሳምንታት እስከ 11 ሰዓት ይጹሙ፣ በሰሞነ ሕማማት ግን ኮከብ እስኪወጣ ይጹሙ ብለውታል በፍትሐ ነገሥት አንቀጽ 15 595 ላይ። እንግዲህ በፍትሐ ነገሥት በተለይ የአብይ ጾም ሁዳዴ ወይም ጾመ አርባ ጾምንና ጾመ ሁዳዴ በተለይ ወይም አርባ ጾም እንለዋለን፣ ጾመ ሁዳዴ እንለዋለን። አብይ ጾም በነገራችን ላይ ብዙ ስም ነው ያለው። ይሄን ግን ከሌሎች አጽዋማት ሰባቱ አጽዋማት ይነጥለዋል ፍትሐ ነገሥት። በአብይ ጾም መጀመሪያው ሱባኤ ፀሐይ እስኪገባ ይጹሙ ነው የሚለው። መጀመሪያ ሱባኤ የሚለው አሁን የመጀመሪያው ማለት ነው። ሌሎችን ሳምንታት እስከ 11 ሰዓት ይጹሙ ይለናል። በሰሞነ ሕማማት ግን ኮከብ እስኪወጣ ይጹሙ ነው የሚለው በፍትሐ ነገሥት አንቀጽ 15 ቁጥር 595። ስለዚህ ፍትሐ ነገሥት ቁጥር 578 ላይ ደግሞ የሰሞነ ሕማማትን በተለይ አርብና ቅዳሜን ግን ሁለቱንም በአንድነት ይጹሟቸው፣ የሚችል እስከ ሌሊቱ ዶሮ ጩኸት ድረስ ምንም ምን አይቅመስባቸው። ሁለቱን በአንድነት መጾም የማይቻለው ግን ቅዳሜን ይጹም ተብሎ ሕግ ተሰርቷል። እንግዲህ በተለይ ምንድን ነው ይሄ ማክፈል የምንለው ማለት ነው። በተለይ በፍትሐ ነገሥት እዚሁ አንቀጽ 15 ቁጥር 578 ላይ ስለ አርብና ቅዳሜ መጨረሻዎቹ ስለ ስቅለትና ስለ ቀዳም ስዑር ይናገራል። የሚችል ይላል አርብን ቅዳሜን ይጹምና ቅዳሜ ለእሑድ ሌሊት ይብላ ነው የሚለው። ያክፍል፣ ሁለቱን ቀን ያክፍል። የማይችል ደግሞ አንዷን ያክፍል፣ ቅዳሜን ያክፍል። ቢያንስ አርብ ማታ በልቶ ቅዳሜን ጾሞ ውሎ ቅዳሜ ለእሑድ ሌሊት ይብላ፣ ያው ሲገደፍ ማለት ነው ቅዳሴ በኋላ። ስለዚህ ማክፈልንም ይህንም ፍትሐ ነገሥት ላይ ደንግጓል። በነገራችን ላይ ቤተክርስቲያናችን አጠቃላይ ስርዓት ፍትሐ ነገሥት ላይ ተደንግጓል ማለት ነው። ስለዚህ የምንጾመው ቀን ራሱ ረዥም ነው በዚህ አብይ ጾም ማለት ነው። የሚፈቀደው አሁን እንደነገርኳችሁ የመጀመሪያው ሳምንት ፀሐይ እስኪገባ፣ ሌሎች ቀጣዮች ሳምንታት እስከ 11 ሰዓት፣ የሕማማትን ደግሞ ኮከብ እስኪወጣ ይላል። እንግዲህ በዚህ መልክ እንድንጾም እግዚአብሔር ይርዳን። በቀጣይ በተለይ ስለዚህ ስለ ጾሙ ሰፋ ያለ መረጃ ይዤላችሁ እመጣለሁ። የዛሬም በዚህ ጨርሰናል። ያስተማረን የመከረ አባቶቻችን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ያው እንደተለመደው ለሌሎች ማጋራት አትርሱ። የምፈርመውን ደግሞ እየገባችሁ እንድፈርሙ አደራ ላለሁኝ። ሰላም ሁኑልኝ።